ትናንትና የጠጣነው ዛሬም የምንጠጣው ነገም የምንጠጣው ኢየሱስ ያድናል። ሃሌሉያ። እህል በእርሻ ላይ ባይኖር፣ በጋጣ ውስጥ ምንም አይነት ከብቶች፣ በጎች ባይኖሩ፣ ፍየሎች ባይኖሩ፣ እኔ ደስ የምሰኝበት አንድ ነገር ነው አለ። የኔ ደስታ የኔ ጥንካሬ ማን ነው አለ? እግዚአብሔር። በምድር ያለው ነገር አይበላችሁም። ልንገራችሁ፣ አስፈሪውን ዘመን የሚያሻግር የእግዚአብሔር እጅ በእናንተና በእኔ ላይ አለ። አሜን። በተጠማች ጊዜ ትወርዳለች፣ ትጠጣለች፣ ደግሞ ከተራራው ላይ አትወርድ። በማንኛውም በአስጨናቂ በሆኑት ነገሮች ላይ ከፍ ብለን እንድንቆም የሚያስችል የእግዚአብሔር ጸጋ ከኛ ጋር አለ። ከዚህ ከፍታዬ መውረድ አልችልም ነው ያላችሁ። ለአዲስ ኪዳን መሰረታዊ የሆነ ክፍል ነው። ክብር ለጌታ ይሁን። የሚገርማችሁ ነገር እግዚአብሔር በዘመናት መካከል ቅሬታዎች አሉት። እኔ የሚገርመኝ ነገር የእግዚአብሔር መንግስት የሚመጣውን ትውልድ የሚያስጨነግፈው፣ የሚመጣውን ትውልድ ለበረከት የተጠራውን ትውልድ፣ ሌሎቹን ካሉበት ነገር ማውጣት የሚችለውን ትውልድ እንዳይመጣ ኃይል እንኳን የሚያሳጣ ነገር ቢኖር የሚገርማችሁ ድንገት እግዚአብሔር ፋሬሶችን ያስነሳልናል። አሜን ነው ወይ? ከፊታቸው አልፏል አይደል የሚለው? ሰባሪው ሰብሮ ምን አድርጓል? አልፏል፣ ወጥቷል እንደሚል፣ እነርሱም ደግሞ ምን ያደርጉታል እንደሚለው፣ ይከተሉታል እንደሚል፣ እግዚአብሔር አምላክ በፊታችን እንደወጣልን አውቀን ሰብረን እንድንወጣ የሰራዊት ጌታ እግዚአብሔር ይርዳን። ሃሌሉያ። እስቲ ሁላችንም የዕንባቆምን መጽሐፍ ምዕራፍ 3 ቁጥር 19 ላይ ያለውን ቃል እስቲ በጋራ ሁላችን ለማንበብ እንሞክር። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋሊያ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። በጣም የሚገርም ነው። መጽሐፍ ቅዱስ ስለ ንስር የሚናገረው ነገር አለ። ከእንደገና ደግሞ ስለ ዋሊያ። ዋሊያ የሚገርማችሁ ነገር የሚደንቅ ባህሪ አለው። እንዴት እንደሚኖር ወደ መጨረሻው ላይ ዝም ብዬ አስቀምጥላችኋለሁ። ይሄ የዕንባቆምን መልእክት ከነቢያቶች በጣም ለየት ይል ነበር። ዕንባቆም መልእክት ያስተላለፈበትን ዘመን መቼ ነው ብላችሁ ስትሉ የይሁዳ መፍረስ፣ የይሁዳ መውደቅ በነበረበት ጊዜ ነው ዕንባቆም ነቢይ ሆኖ የተገለጠው። የሚገርማችሁ ነገር ለዘመኑ የሚመጥን መልእክት የነበረው ሰው ነው። ደግሞ የሚደንቀው አንድ ነገር ልንገራችሁ። ይሄ ሰው ከሌሎች ነቢያት የሚለየው ነገር ምንድን ነው ብላችሁ ብትሉኝ፣ ሁሉ ነቢያት ከእግዚአብሔር ዘንድ መልእክት አለን ብለው መጥተው ተናግረዋል። ይሄ ነብይ ግን ከእግዚአብሔር ዘንድ መልእክት አለኝ አይደለም ያላችሁ፣ ከህዝቡ ወደ እግዚአብሔር መልእክት ያመጣል። እስቲ እንደዚህ አይነት ትውልድ እግዚአብሔር ያስነሳልን አሁን። አሜን ነው ወይ ወገኖቼ? ወይ እግዚአብሔርን ጠይቀነዋል፣ እግዚአብሔር እንዲህ ብሎናል ብቻ የሚሉ ሳይሆን ነቢያቶች እንዲነሱልን የምንፈልገው ከምድር ወደ እግዚአብሔር፣ ከህዝብ ወደ እግዚአብሔር የሚያመጡ ነቢያቶች። ልንገራችሁ አንድ ነገር፣ ይሄ ሰው በተነሳበት ጊዜ እውነት ነው ከእግዚአብሔር ዘንድ ብዙ ነገር እንጠብቃለን። ግን አንድ ነገር ልንገራችሁ፣ ለምን ይሁዳ ፈረሰች? ለአዲስ ኪዳን መሰረታዊ የሆነ ክፍል ነው። ሂዱና እዩት። ጻድቅ በእምነት በሕይወት ይኖራል ይላል ዓለም ዕንባቆም 2:4 ላይ ጻድቅ በእምነት በሕይወት ይኖራል ይላል። ሌላ ሴት ክፍል ታገኙታላችሁ። ዕብራውያን ላይ ታገኙታላችሁ። 10:37 ላይ ጻድቅ በእምነት በሕይወት ይኖራል። ከእንደገና ደግሞ ሮሜ 1:7 17 ላይ ታገኙታላችሁ። በአዲስ ኪዳን ውስጥ የአዲስ ኪዳንን እውነት በብሉይ ኪዳን ውስጥ የገለጠ ታላቅ ነብይ ነው። ለምን ይሁዳ እየፈረሰ፣ ምድር እየፈረሰች ነው ወይ ያለችው? ወገኖቼ ወይ እየተናወጠ ነው ወይ ያለው? ዓለም እየተናወጠች ነው ወይ ያለው? አዎ አለች፣ እየተናወጠች ነው። ከምትናወጠው ጋር እንዳንናወጥ የሚረዳን የተገለጠው የእግዚአብሔር ቃል ነው። ሃሌሉያ። እንዳንንሸራተት፣ ስፍራ እንዳንለቅ። የገዢ ቁጣ በተነሳበት ሰዓት ነው አይደል የሚለው? ስፍራን ምን አታድርግ፣ አትልቀቅ። ስፍራችንን እንዳንለቅ የሚያስችል የእግዚአብሔር ኃይል በእኛ ላይ ስለመጣ ነው። ከኛ ብቃት አይደለም። በቃ እኮ ሞቷል አብቅቶለታል ብለው እኮ ከኢየሩሳሌም ወደ ኤማሁስ ሄደዋል እኮ፣ እየጠወለጉ ነው የሚለው። ከመጠውለግ የታደገን የእግዚአብሔር እጅ ነው። ሃሌሉያ። በብሉይ ኪዳን ውስጥ የአዲስ ኪዳን ሕይወት የገባው ሰው ነው። አይታችሁታል አይደለ?
ህዝቡ በአመፅ ውስጥ ነው ያለው። ህዝቡ በክፋት ውስጥ ነው ያለው። ከእግዚአብሔር መንገድ ፈቀቅ ስትል እግዚአብሔር አይደለም። ይሄንን የገባው ሰው ነው ዕንባቆም መጣና እንግዲያውስ ከዚህ በኋላ አለ፣ ምዕራፍ 3ን እንዳለ የምስጋናም ጸሎት ነው። ከብቶች በጋጣ ውስጥ ኖሩ አልኖሩ እግዚአብሔርን ለማምለክ ምንም አይነት ምክንያት አይፈልግም። እግዚአብሔር ከምክንያቶቻችን በላይ ስለሆነ። ስለዚህ ይሄ ሰው እንደዚህ ነው ያለው፣ ከብቶች በጋጣ ውስጥ ባይኖሩ፣ በጎች ኖሩ አልኖሩ፣ ወይኑ ቢያፈራ ባያፈራ፣ ዘለላ ላዩ ላይ ቢኖርበት ባይኖርበት፣ ቅጠል ይሁን አይሁን፣ እኔ ግን በማን ምን ይለኛል አለ፣ በእግዚአብሔር ደስ። አጠገባችሁ ያለውን ሰው በሁኔታው አትደሰት በሉት። በራሱ በእግዚአብሔር መደሰት ስትጀምር እግዚአብሔር ጥንካሬ ኃይልህ ይሆናል። ስለ ዋሊያ እንደው ምናልባት እናንተ በተሻለ ሁኔታ አጥንታችሁ ይሆናል። የሚገርማችሁ ነገር ዋሊያ ማለት ምን አይነት ፍጥረት እንደሆነ ታውቃላችሁ? ከተራራ ዞር የማይል፣ ተራራው ላይ እንዳይወጣ የሚያስችል ብዙ ነገር አለ። የሚጎትተው ነገር አለ፣ የሚገፋው ነገር አለ። የፈለገ ነገር ግን ይሁን ከተራራው ላይ መውረድ አይፈልግም ዋሊያ። ከተጣበቅክበት ከክርስቶስ ላይ አትውረድ በሉት። አጠገባችሁ ያለውን ሰው አትውረድ፣ አትውረድ። ወገኖቼ ሆይ፣ ወንጌል በፍጹም በሕይወታችን ውስጥ አይቅለልብን። አንዴ የተጣበቅንበት ጌታ፣ አንዴ የተያዝንበት ጌታ በጣም ልዩ ጌታ ነው። በምንም አይነትም ብትደክም እንኳን የሚያበረታ ጌታ ነው። ሃሌሉያ። ለዚህ ነው ዳዊት ገብቶታል፣ በእሱ እጅ መውደቅን እመርጣለሁ የሚለው፣ እውነተኛ ወዳጅ ስለሆነ፣ የሚራራ ስለሆነ። ስለ ዋሊያ ስታጠኑ ዋሊያ ሁልጊዜ በተራራ አይታችኋል አይደለ? ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ዋሊያ ከተራራ መጥፋት የማይችልበት አንዱ ምክንያት ተራራ ስር ምን ስላለ ነው? እስቲ ምንጭ በሉኝ። አየ፣ ውሃ አለ። ምንጭ ደግሞ ዝም ብሎ እንትን አይደለም እኮ፣ የማያቋርጥ ምንጭ ማለት ነው። ይወርድና ከምንጩ ምን ማድረግ ይጀምራል? መጠጣት ይጀምራል። ይጠጣና ወደ ላይ ሲወጣ ከእንደገና ይጠማል። ኧረ እባክህ ከኢየሱስ ትንሽ ፈቀቅ አትበል ወገኔ። ትላንት እግዚአብሔር ባደረገልህ ነገር ረክተህ ተደላድለህ አበቃ ብለህ የተቀመጥክ ሰው ተነሳ። ዛሬ እግዚአብሔር አዲስ ነው። አይለመድም። ትላንት በሄድንበት መንገድ ብቻ አይደለም እግዚአብሔር ያለ። ትላንትና የጠጣነው ዛሬም የምንጠጣው ነገም የምንጠጣው ኢየሱስ ያድናል። ሃሌሉያ። ከተራራው ዞር የሚያደርጋት፣ ወደ ምንጩ እንድትሄድ የሚያደርጋት አንድ ነገር ነው፣ መጠማቷ። ተራራ ስትወጡ ያደክማል አይደል? ከፍታ ላይ ወደ ከፍታ ስትሄድ ያደክማል። ብዙ ትንፋሽ ይፈልጋል። ብዙ ነገር ነው የምታቃጥለው። ልክ እዛ ጋር ደርሳ ስትደላድል ከእንደገና አጠገብ ያለውን ሰው በደንብ ጨብጠውና ሕይወት የታሰረው ከክርስቶስ ጋር ነው በሉት። በሕይወታችን ውስጥ የሚነፍሱ ምንም አይነት ንፋሳት ይምጡ፣ እንዳንናወጥ የሚረዳን፣ እንዳንናወጥ የሚያደርገን ምንድን ነው ብላችሁ ብትሉኝ፣ እንደ ዋሊያ እግር በዚህ ሁሉ መከራ ውስጥ ከብቶች በጋጣ ውስጥ እንኳን ባይኖሩ፣ እህል በእርሻ ላይ ባይኖር፣ በጋጣ ውስጥ ምንም አይነት ከብቶች፣ በጎች ባይኖሩ፣ ፍየሎች ባይኖሩ፣ እኔ ደስ የምሰኝበት አንድ ነገር ነው አለ። የይሁዳ መፍረስ የእግዚአብሔር ችግር አይደለም። ስለዚህ ለእግዚአብሔር ከህዝቡ ወደ እግዚአብሔር ያመጣውን መልእክት ይሄ ሰው መኖር ጀመረ። በቃ ለካ ደስታችን አሁን ካለንበት ነገር ጋር አይያዝም አለ። ደስታችን በዚህ አይለካም። የኔ ደስታ፣ የኔ ጥንካሬ ማን ነው አለ? እግዚአብሔር። ለዚህ ነው እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋሊያ እግር ምን ያደርጋል ነው? ያጠነክራል። እግሮቹ እንደ ዋሊያ እግር የጠነከረ ሰው የሰላምን መንገድ ሁሌ ይከተላል። ለዚህ ነው በብዙ የሚባክኑትን እረፉ፣ እኔም አምላካችሁ እንደሆንኩ እወቁ። እንድናርፍ የሚያስችለን የተያዝንበት መያዝ ሰው ሲገባው ብቻ ነው። ገብቶታል ዕንባቆም። አሁን ከሁኔታዎች ወጥቻል። እግሮቼን ያጠነከራቸው እኔ አይደለሁም። የኔ ብርታት አይደለም፣ የኔ ጉልበት አይደለም፣ የኔ ኃይል አይደለም። በምድር ያለው ነገር አይበላችሁም። ልንገራችሁ፣ አስፈሪውን ዘመን የሚያሻግር የእግዚአብሔር እጅ በእናንተና በእኔ ላይ አለ። አሜን። ከእንደገና እዚህ በመዝሙር 18:33 ላይ ያለውን ቃል አየህ፣ በምን ላይ የሚያቆመኝ? በኮረብቶች ላይ እንደ ዋሊያ። ቆይ እንግሊዘኛውን ላንብበው። እዚህ 19 ላይ ሲናገር The Lord God in my strength and he will make my feet like hinds ነው የሚለው፣ HINDS። እንደ ዋሊያ የሚለው ይሄን ነው። Feet ይልና and he will make to walk upon my high place፣ በከፍታዎች ላይ ካለ በኋላ እዚህኛው ላይ ደግሞ መጥቶ ምን ብሎ ይናገራል? Make my feet like hind feet፣ comma አድርጎ እንግሊዘኛው ምን ይላል? Able to stand firmly፣ በጥንካሬ ባለመናወጥ። Firmly የሚለው ይህ ነውጥ በሌለበት። ኧረ እግዚአብሔር እግሮቻችሁን እንደዚህ አጽንቶታል። ሃሌሉያ። Firmly፣ ልትናወጡበት በማትችሉበት የያዘን ጌታ እንጂ እኛ አይደለንም ወገኖቼ። ወይ ኢየሱስ ክርስቶስ ያድናል። ሃሌሉያ። ኧረ እስቲ ለዚህ ጌታ ክብር ስጡት። ከምንም አይነት situation፣ ከምንም አስጨናቂ ነገር በላይ አጽንቶ የሚያቆመን፣ እንዳንናወጥ የሚያደርግን ልክ ዋሊያ። ለዚህ ነው መጣና በጣም ከባድ ነው የምናልፍበት ነገር፣ ነገር ግን ከዚህ ፈተና ማምለጫ መንገድ እኔ ገብቶኛል። አሁን ይሄ ሁሉ ውጣ ውረድ ቢበዛ አለ ዕንባቆም፣ በዚህ ሁሉ ውጣ ውረድ ባል፣ በዚህ ሁሉ ውጣ ውረድ ውስጥ ብንገባም ብንወጣም አለ እግዚአብሔር ኃይላችን ነው። ስፍራ ባለመልቀቅ እንድንጸና፣ ሕይወታችን ከእርሱ ጋር እንዲሰነብት የሚያስችል የእግዚአብሔር እጅ በእኛ ላይ ስላለ ገብቶታል ዕንባቆም። ከዚህ በኋላ ነውጥ አያስፈልገኝም አለ። ግራ መጋባት በሕይወቴ ውስጥ አያስፈልግም አለ። ልክ ነው። የደረሰብን ነገር ከባድ ነው። ብዙ ነገር ከእጆቻችን አጥተዋል። አይታችሁታል አይደለም? ጌታ ኢየሱስ እግዚአብሔር ለጌዴዎን መልአኩን ልኮ የተናገረው ነገር አንተ ጽኑ ኃያል ነህ ያለው። እንዴት ነው በእንደዛ አይነት ሁኔታ ውስጥ ያለ ሰው ጽኑ ኃያል የሚባል ሰው? ያውም ወይን በሚጠመቅበት ቦታ ላይ ገብስ እየወቃ፣ አይገናኙም። ሁለቱም ለየቅል ናቸው። ያ የተዘጋጀው ለወይን መጥመቂያ ነው። እዛ ውስጥ ወይን ነው ምን የሚያደርገው፣ የሚጠመቀው። ይሄ ሰው ግን ከሚዲያማውያን ፍርሃት የተነሳ ያለበትን ህይወት ስትመለከቱ አንድ ነገር ነው ያደረገው። አንድ ነገር ልንገራችሁ። ዛሬ የሰራዊት ጌታ እግዚአብሔር እጆቻችሁን እንደያዛችሁ የምታምኑ ሰዎች እባካችሁ ጸንታችሁ ቁሙ፣ አትናወጡ። አንተ no, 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 no፣ ጽኑ ነህ። አንተ ምንድን ነህ? ኃያል ነህ። እሱ ራሱን የተመለከተው ነገዱን ነው የሚጠራው የነበረው። አንድ ነገር ልንገራችሁ፣ ይሄ ዘመን በጣም አስጨናቂ የሆነ ዘመን እንደሆነ ሁላችንም አውቅ። ግን እኔ አሁን አንድ ነገር ገብቶኛል። እኔና የኔ የሆነው ዘር በሙሉ የሚያመልጥበት የእግዚአብሔር እጅ ከኔ ጋር እንዳለ አምናለሁ። በጣም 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 ብዙ የሚያስጨንቁ ነገሮች አሉ። ግድ የላችሁም። ለምንጨነቅበት ነገር መፍትሄያችን አንድ ብቻ ነው። ይሄ ምን እንደሆነ ልንገራ። እግዚአብሔር እግሮቻችን እንደ ዋሊያ እግር እንዳጸና ብቻ እንመን። አሜን ነው ወገኖቼ ወይ? አትውረዱ ከዛ ከፍታችሁ። እግሮቻችሁ እግዚአብሔር ስላጸና በተራሮች ላይ፣ ከተራራው ላይ አትውረዱ። የምትወርዱት ምንጩን ለመጠጣት ከሆነ ምንጩን ጠጡ። እግሩ ስር ገብታችሁ መቀበል የምትፈልጉት ነገር ካለ ተቀበሉት። ከዛ በኋላ ወደ ስፍራችሁ ተመለሱ። አሁን እኛ የተተከልንበት ነገር ምንጩ የማይደርቅ እንደዛ ዛፍ ነው እግዚአብሔር በምንጩ ዳር የተከለን። ኢየሱስ ያድናል። ሁልጊዜ እንድንናፍቀው የሚያደርግ የዋልያን ባህሪ ስታጠኑት ዋልያ ሁልጊዜ ትጠጣለች፣ ትወጣለች። ገና ወጥታ ሳትጨርስ እንደገና እዛ ጋር መጠማት ትጀምራለች። የእሷ character ይሄ ነው። መጠጣት፣ መጠማት፣ ደግሞ ትጸናና ትቆማለች። እዛ ጋር በተጠማች ጊዜ ትወርዳለች፣ ትጠጣለች፣ ደግሞ ከተራራው ላይ አትወርድም። በማንኛውም በአስጨናቂ በሆኑት ነገሮች ላይ ከፍ ብለን እንድንቆም የሚያስችል የእግዚአብሔር ጸጋ ከኛ ጋር አለ። ዕንባቆም ገብቶታል። አልናወጥም ከዚህ በኋላ አለ። አሁን ስስ እንሁን እስቲ፣ ለእግዚአብሔር ነገር ስስ እንሁን። ሁሌ እንድንጠማ የሚያስችለን እኮ እንዴ አንዳንድ ጊዜ እኮ ለምንድን ነው ለእግዚአብሔር ነገር ወገኖቼ ሆይ በጣም እንትን sensitive ማንሆነው? ለሌሎች ነገር በጣም sensitive ነን። ለእግዚአብሔር ነገር ለምንድን ነው sensitive የማንሆን? ለዚህ ነው ዕንባቆም የእግዚአብሔር ነገር በውስጡ እንደፈሰሰ የምታውቁት። ግድ የለም፣ እግሮችን እንደ ዋሊያ እግር ምን አድርጓል? አጠንክሯል። አሁን ካሉት ነገሮች እግዚአብሔር በከፍታዎች ላይ ምን ያደርገኛል? ያስኬደኛል። እግዚአብሔር አምላክ የተባረከ ይሁን። ይሄ ነው እግዚአብሔር ለኛ የሰጠን። እግሮችን እንደ ዋሊያ እግር አጠንክሯል የሚለው ነገር እንደዚህ ነው፣ ና እንውረድና በቆላ እንምከር አሉት። አይደለም ነህምያን ውረድና ምን እናድርግ? እንምከር። ምን አስበውበት ነው ነው የሚለው ነገር አስበውበት አይደል? ተንኮል ገብቶታል። የቆመበት ያስጀመረው ማን እንደሆነ፣ ይሄን ራእይ የሰጠው ማን እንደሆነ፣ በሱ ውስጥ ያስቀመጠውን ነገር ማን እንደሆነ ስለገባው አሁን ግዴላችሁም፣ አሁን በ discussion የሚፈጠር ነገር ምንም ነገር ስለሌለ ከዚህ ከፍታዬ መውረድ አልችልም ነው ያላቸው። እወርድ ዘንድ ምን አያደርገኝም፣ አይቻለኝም። አያችሁ፣ ይሄ እንደ ዋልያ እግር እግዚአብሔር አጠንክሮኝ እግሮችን አጠንክሮታል የሚለው refuse position ን የሚያስጥሉ ነገሮች፣ ያንተን አቅም የሚያላሉ ነገሮች፣ ህይወትን የሚበሉ ነገሮች፣ ጊዜ በመፍጀት በሚገባህ ነገር። ይሄ ሰው እኮ እየሰራ ነው፣ ቅጥር እየሰራ ነው። በአንድ እጅ ጦር ይዘዋል፣ በአንድ እጅ እኮ ምን አካፋ ይዘዋል፣ ዶማ ይዘዋል፣ መዶሻ ይዘዋል። ኢየሩሳሌምን ቅጥር እየሰሩ ነው። ስለዚህ ነው የሚያመጣና እወርድ ዘንድ ፈጽሞ አይቻለኝም። ልንገርህ፣ እግርህ እንደ ዋልያ እግር መጠንከሩን የምታውቀው ለመጥፎ ነገር ወይም ለተሸነፈ ነገር ና እንውረድ፣ position ን ልቀቅ ስትባል እምቢ የማለት አቅም ሲኖርህ የዛኔ እግሮችህ እንደ ዋልያ እግር እግዚአብሔር እንዳጠነከረ ታውቃለህ። አልወርድም ነው ያላችሁ። ልክ ነው። አሁን የሚያስለቅስ ነገር ነው ያለው። ህይወቴን የሚበላ ነገር ነው ያለው። በእጆቼ ምንም የለም ዕንባቆም፣ ህዝቤም በመከራ ውስጥ ነው ያለው። ልክ ነው። ነገር ግን በእግዚአብሔር ደስ ይለኛል። He's my strength። እግዚአብሔር የእኔ ጥንካሬ ነው፣ ኃይሌ ነው። ከእርሱ ወዴትም ምን አላደርግም አለ፣ አልወጣም። ጌታ ኢየሱስ ክርስቶስን በብዙ ፈተነው አይደለም? በጣም ጥበብ የተሞላበት ግን ውስጡ መርዝ ያለበት፣ እሬት የሞላበት፣ ያ ከተደረገ በኋላ ህይወት የሚያመሰቃቅል ነገር እኮ ነው ለኢየሱስ ይዞለት የመጣው። መጣና እንደዚህ ነው አለ፣ አንተ እኮ ተርበሃል፣ ፈጣሪ እግዚአብሔር ልጅ ነህ፣ ይሄንን ድንጋይ ዳቦ የማድረግ አቅም አለ፣ አልወርድም አለው። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር እንጂ አለው። አቤት ይህ መንፈስ ዛሬ ምሽት እግዚአብሔር ይስጠን። እና ስገድ አለው። ደግሞ ለአንዱ ለአምላክ ለእግዚአብሔር ብዙ የሚያሰግድ ነገር፣ አሁን እኮ ዘመኑ የሚያሰግድ ነገር፣ የሚገርማችሁ ነገር ብዙ ነገር እየረቀቀ ነው አለ። የሚያወርድ ነገር አለ ብዙ ነገር። እግዚአብሔር ካልያዘ ማምለጥ አትችልም። እግዚአብሔር ካላጸና ማምለጥ አይቻልም። እግሮቻችንን የሰራዊት ጌታ እግዚአብሔር እንደ ዋልያ እግር ዛሬ ምሽት ያጠንክር። ከዛ ውስጥ የማምለጫውን መንገድ የሰራዊት ጌታ እግዚአብሔር አዘጋጅቷል። ሌላው እያለ ያለው እግዚአብሔር ሕዝቡን የሚያበረታ የሚያጸና እንደሆነ ይህንን ነገራቸው። እየነገረን እያስተማረን ያለው ዕንባቆም እግዚአብሔር ምን ያደርጋል? ሕዝቡን ምን ያደርጋል? ያጸናል። እስቲ አጠገባቸው ያለውን ሰው እግዚአብሔር ብቻውን ነው የሚያጸና በሉት። እግዚአብሔር የሕዝቡ ምንድን ነው? ኃይል ነው። ስለዚህ የኔና የእናንተ ኃይል ማን ነው? እስቲ ኃይሌ ነው እግዚአብሔር በሉ እስቲ። አዎ ስሙንም ቀይሩለት፣ ኃይሌ ነው በሉት። እግዚአብሔር ብርታቴ ነው፣ እግዚአብሔር ኃይልህ ነው። 33 ቁጥር 29 ላይ ያለውን ቃል ማንም ያስታውሰው? ዘዳግም ላይ፣ I'm sorry፣ ታስታውሱታላችሁ። ይሹሩን ሆይ የሚለው እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ ነው አይደል ያለው? እንዳንተ ማን ነው? እርሱ የረድኤት ምንድን ነው ነው የሚለው? አረ ንገሩት አጠገባ እግዚአብሔር የረድኤቴ ጋሻ ነው በሉት። የከፍተኛነትህም ምንድን ነው የሚለው? ሰይፍ። እግዚአብሔር ሰይፋችን ነው። ጠላቶችህም ይገዙልሃል ካለ በኋላ ከፍታቸውንም ምን ታደርጋለህ ነው የሚለው። ስለዚህ የሚረገጥ ማንነት የለኝም በሉት አጠገባቸው ያለውን ሰው። አይ እግዚአብሔር እንዲህ የያዝ እግሮችን እኮ እንደ ዋልያ እግር አጠነከረ የሚለው እግዚአብሔር በከፍታ ጠላቶች ይገዙልሃል ካለ በኋላ በከፍታቸው ላይ። ስለዚህ ከኔ በላይ ያለው እግዚአብሔር ብቻ ነው። እስቲ በደንብ አሜን say amen። እግዚአብሔር ብቻ ነው። ለዚህ ነው በደንብ ገብቶታል ዕንባቆም በብሉይ ኪዳን ውስጥ ቁጭ ብሎ የአዲስ ኪዳንን ትረካ የተረከልን ሰው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር የረድኤታችን ከፍታ፣ እግዚአብሔር ሰይፋችን ነው። ጠላቶች ምን ያደርጉልሃል? ይገዙልሃል። ከፍታቸውን ምን ታደርጋለህ? ትረግጣለህ። ዛሬ እንደዚህ በሉ፣ እግሮቼን የሰራዊት ጌታ እግዚአብሔር አጽንቶታል። እስቲ ጩሁና በሉት፣ እግሮቼን የሰራዊት ጌታ እግዚአብሔር እንደ ዋልያ እግር በተራሮች ላይ አጽንቶታል፣ አጠንክሮታል። እግዚአብሔር ኃይሌ ነው። ቆመን እንጸልይ። ሃሌሉያ።